ሀገራችን ኢትዮጵያ ለተከታታይ ዓመታት እድገት እያስመዘገበች ትገኛለች። በተከታታይ ዓመታት ያስመዘገበችውን እድገት ለማስቀጠልና ሕዝቡን በየደረጃው ተጠቃሚ ለማድረግ ብሎም ስር የሰደደ ድህነትን ለማስወገድና የምግብ ዋስትናን በቤተሰብ ደረጃ ለማረጋገጥ የግብርናው ክፍለ ኢኮኖሚ ሰፊውን ድርሻ ይዟል። ከዚህ አኳያ በተደረጉ ዘርፈ ብዙ ጥረቶች በየጊዜው የተሻለ የሰብል ምርት ጭማሪ ማግኘት ተችሏል። ይህን የተመዘገበውን የሰብል ምርትና ምርታማነት ለማሻሻል የእንስሳት ሀብቶቻችንም በአግባቡ ለመንከባከብ በጥቅሉ የግብርና ምርትና ምርታማነትን ለማሳደግ መከናወን ከሚገባቸው በርካታ ተግባራት መካከል የተፈጥሮ ሀብትን በመንከባከብ የመሬት ለምነትን ማሻሻል አንዱ ነው። የተፈጥሮ ሀብት መመናመን የአየር ንብረት ለውጥ ስለሚያስከትል ዝናብ ወቅቱን ጠብቆ እንዳይዘንብና ለድርቅ አደጋም እንድንጋለጥ ያደርጋል። በጥቅሉ ሲታይ የገጸ ምድርና የከርሰ ምድር ውሃ በበቂ ሁኔታ እንዳይገኝ ያደርጋል። በዚህ ምክንያት ምርትና ምርታማነት ይቀንሳል። ስር የሰደደ የምግብ ዋስትናን የማረጋገጥ ችግር የእንስሳት መኖ እጥረትና ምቹ ያልሆነ የመኖሪያ አካባቢም ያስከትላል። የእነዚህ ችግሮች መከሰት ደግሞ ትውልድን የማስቀጠል ጉዳይ ጥያቄ ውስጥ እንዲገባ ያደርጋል። በወረዳችን የተፈጥሮ ሀብት ጥበቃ ስራ በግለት ከተጀመረበት ከ2002 ዓ.ም ወዲህ ለውጦች ተመዝግበዋል። የተፈጥሮ ሀብት ጥበቃ ስራችን እንደተጀመረ አካባቢ ህብረተሰቡ ተገዶ ይሰራ ነበር። ዘንድሮ ሰርቶ በቀጣይ የሚያፈርስበት ሁኔታም ነበረ። ነገር ግን በጊዜ ሂደት የአርሶ አደሩ የግንዛቤ አድማስ ከጊዜ ወደ ጊዜ እየሰፋ በመምጣቱ አርሶ አደሩ ያለማንም ጎትኳች የተፈጥሮ ሀብት ጥበቃ ስራውን እየሰራና እየጠበቀው ይገኛል።
ይህ እዚህ የምትመለከቱት የዛምቢት ዝጉዳ ቀበሌ በቋሪት ወረዳ የዛምቢት ዝጉዳ ቀበሌ የስላሴ ተፋሰስ የተፈጥሮ ሀብት ስራ ነው። ይህ አካባቢ ከዛሬ 1 እና 2 ዓመት በፊት እጅግ በጣም የተጎዳና የተራቆተ ምንም አይነት ጥቅም ለአካባቢው ማህበረሰብ የማይሰጥ ቦታ ነበረ። አሁን እንደምትመለከቱት በአካባቢው ማህበረሰብ በአንድ ላይ በመረባረብ ይህን የመሰለ ተፈጥሮ ሀብት ወደ ነበረበት ተመልሶ በአሁኑ ሰዓት በአካባቢው በርካታ አርሶ አደሮች ተጠቃሚ እየሆኑ ይገኛሉ። በዚህ አካባቢ ከ93 በላይ አርሶ አደሮች እየተጠቀሙ ይገኛሉ። እንዲሁም ደግሞ ወጣቶች በንብ ማነብና በተለያዩ የስራ ዘርፎች ተደራጅተው በዚህ የተፋሰስ ልማት ላይ ተጠቃሚ በመሆን ላይ ይገኛሉ።